የሴት አርበኛዋ ሸዋረገድ ገድሌ ትውልድ፣ እድገት፣ የትዳር ሕይወትና የአርበኝነት ተግባር። ትውልድ፣ እድገትና የትዳር ሕይወት። የሴት አርበኛዋ ሸዋረገድ ገድሌ ከአዲስ አበባ በስተሰሜን 130 ኪሎ ሜትር ርቀት ላይ በምትገኘው በታሪካዊቷ ደብረ ብርሃን ከተማ በ1878 ዓ.ም ተወለዱ። ወላጅ አባታቸው ፊታውራሪ ገድሌ በዳግማዊ አፄ ምኒልክ ቤተ መንግስት እንደማደጋቸው መጠን ስለ መንግስታዊ አስተዳደር ጠንቅቀው የሚያውቁ ሀብታም እንደነበሩ ይነገራል። ዳግማዊ አፄ ምኒልክ ሸዋ ብለው ይጠሯቸው የነበሩት ሸዋረገድ ገድሌ በሕፃንነታቸው አማርኛ ትምህርትን እየተማሩ በተጨማሪም ጎን ለጎን የቤት አስተዳደርን ትምህርት እየቀሰሙ አደጉ። አባታቸው ፊታውራሪ ገድሌ ልጃቸውን ለማግባት ጥያቄ ሲቀርብላቸው ለፊታውራሪ ደቦጭ ሊድሩላቸው ወሰኑ። ከአባታቸው ትዕዛዝ መውጣት ያልፈለጉት ሸዋረገድ የአባታቸውን ትዕዛዝ በመቀበል ጋብቻውን ፈጸሙ። ሁለቱም ጥንዶች በፍቅር አብረው ከኖሩ በኋላ ባለቤታቸው በድንገት ታመው ይህን ዓለም በሞት ተሰናበቱ። ወይዘሮ ሸዋረገድ በባለቤታቸው ሞት ምክንያት ልባቸው በሐዘን በመጎዳቱ ወደ መንፈሳዊ ሕይወት በማዘንበል ወደ ገዳም ገብተው ነበር። ሆኖም አባታቸው ከገዳም አውጥተው ይዘዋቸው ተመለሱ። ከሴት አርበኛዋ ሸዋረገድ ገድሌ የሕይወት ምዕራፍ ውስጥ ትልቁን ስፍራ የሚይዘው የአርበኝነት ተጋድሎ የተጀመረው የወጣትነት ዕድሜያቸው አልፎ በ52 ዓመት ዕድሜያቸው ነበር። የሸዋረገድ ግልጽ የአደባባይ ተቃውሞ። በሁለተኛው የፋሽስት ኢጣሊያ ወረራ ወቅት የኢትዮጵያ ሰራዊት በክተት አዋጅ ወደ ሰሜን ግንባር ሲዘምት ሸዋረገድ ገድሌና መሰሎቻቸው ከካኪ የተሰራ ልብስ ለብሰው ወገባቸውን በወታደር ቀበቶ ታጥቀውና ሽጉጣቸውን በወገባቸው ሻጥ አድርገው እኔም ሴቲቷ ከወንዶች እኩል ዘምታለሁ በማለት እየሸለሉና እየፎከሩ የሰራዊቱ ሞራል ያነቃቁት ነበር። በክብር ከፍ ብሎ ሲውለበለብ የነበረው የሀገራቸው ሰንደቅ ዓላማ ልክ ቆሻሻ እንደነካው እንደ ተራ እራፊ ጨርቅ ተቆጥሮ በፋሽስት ኢጣሊያ ወታደሮች እግር ሲረገጥ የተመለከቱት ሸዋረገድ ድርጊቱ እጅግ ያሳዘናቸውና ቁጭት ውስጥ ያስገባቸው ተግባር ነበር። ይህን አሳፋሪ ተግባር አይተው እንዳላዩ ማለፍ ያልቻሉት ሸዋረገድ ገድሌ በእንቢተኝነትና በድፍረት ተነሳስተው በፋሽስት ኢጣሊያ ወታደሮች ፊት ተቃውሟቸውን ለማሰማት በአዲስ አበባ አደባባይ ላይ ወጥተው ድምፃቸውን ከፍ አድርገው በግልጽ መቃወም ጀመሩ። በወቅቱ የፋሽስት ጥቁር ሸሚዝ ለባሽ ወታደሮች በተሰማሩበት በአዲስ አበባ ከተማ ይቅርና በቤቱ ውስጥ እንኳ የኢትዮጵያ ሰንደቅ ዓላማ ወይም የአርበኞችን ፎቶግራፍ ደብቆ የተገኘ ሰው ከባድ ቅጣት እንደሚደርስበት ይታወቅ ስለነበረ ሸዋረገድ ገድሌ ያሳዩት የአደባባይ ግልጽ ተቃውሞ የፋሽስት ወታደሮችን ያስቆጣ ተግባር ነበር። ፋሽስቶች የሸዋረገድ ገድሌን ተግባር ሲመለከቱ ዝም ብለው አላለፏቸውም። ወዲያውኑ ለፈጸሙት ጥፋት በቁጥጥር ስር እንዲውሉ ካደረጓቸው በኋላ በጨካኝ የፋሽስት ሹማምንቶች ፊት አቀረቧቸው። ሸዋረገድም የፋሽስት ሹማምንቶች ፊት ከቀረቡ በኋላ የኢትዮጵያ ሰንደቅ ዓላማ ያላትን ክብርና ሞገስ ያለምንም ፍርሃት ለፋሽስት ሹማምንቶች ማብራራት ጀመሩ። ይህ በፋሽስት ሹማምንቶች ፊት ለፊት ቀርበው የፈጸሙት የሸዋረገድ ጥፋት የሞት ቅጣት የሚያሰጥ ቢሆንም ቅሉ በጥቂት ሀገር ወዳድ ኢትዮጵያውያን ልመናና ተማጽኖ የሞት ፍርዱ ወደ እስር እንዲለወጥላቸው ተደረገ። በርካታ ኢትዮጵያውያን ስለ ፋሽስት ዓላማና ምንነት እምብዛም ያላወቁና ግንዛቤ እንደሌላቸው የተረዱት ሸዋረገድ ጠላትን በምን አይነት መንገድ እንደሚያጠቁ አውጥተውና አውርደው ስልት ቀየሱ። የጀልዱ የጠላት ምሽግ መሰበር፣ የአዲስ ዓለም ምሽግ ሰበራ ዕቅድና የአዲስ ዓለም ምሽግ ኦፐሬሽን። የጀልዱ ምሽግ በሜጫና ጅባት አውራጃ ከሚገኙት የፋሽስት ኢጣሊያ ምሽጎች መካከል በአሰራሩም ሆነ በአቀማመጡ ጠንካራ የመከላከያ ምሽግ እንደነበረ ይነገራል። ሚያዝያ 8 ቀን 1932 ዓ.ም ከምሽቱ 1 ሰዓት ተኩል ሲሆን በምሽጉ የነበሩት የፋሽስት ወታደሮች ተሰባስበው እራት በመብላት ላይ ነበሩ። ጀግኒት ሸዋረገድ ገድሌ የጦር መሐንዲስ ከሆኑት ከባላምባራስ ዘውዴ ጥላሁን በኋላ ደጃዝማች፣ ከአቶ ሰለሞን ውብሸት፣ ከአቶ ጌራ መድኃኒት፣ ከአቶ ኃይል ወልደ ጊዮርጊስ፣ ከአቶ ስነው ውብሸት፣ ከሻምበል ሹምዬ ደበሳይና ከመቶ አለቃ ተስፋዬ ግዛው እና በድምሩ 14 ከሚደርሱ ከሌሎች ጀግኖች ጋር በመሆን በተጠቀሰው ቀንና ሰዓት በምሽጉ ላይ ድንገተኛ ጥቃት ሲያደርሱ ጠላት ራሱን ለመከላከል ባለመቻሉ በምሽጉ ውስጥ የነበሩትን የፋሽስት ወታደሮች በሙሉ ገለው 400 ባንዳዎችን ማርከዋል። በዚህ የምሽግ ሰበራ ወቅት 700 ጠመንጃዎችን፣ ሁለት ከባድ መትረየሶችን፣ 18 ሳጥን የእጅ ቦምቦችንና በርካታ ጥይቶችን ከማረኩ በኋላ ምሽጉን በእሳት ሙሉ በሙሉ አቃጠሉት። አርበኞቹ ሚያዝያ 11 ቀን 1932 ዓ.ም በተቃጠለው ምሽግ አጠገብ ሆነው የማረኩትን የጦር መሳሪያ ለባላገሩ ሕዝብ ካከፋፈሉ በኋላ አቅራቢያቸው ወዳለው ጥቅጥቅ ወዳለው ጫካ ውስጥ በፍጥነት ሄደው ተደበቁ። በርካታ ቁጥር ያለው የጠላት ጦርም አርበኞችን አድኖ ለመያዝ ከያለበት ተሰባስቦ ቢመጣም ጀግኖች አርበኞች ግራና ቀኙን በመድፍ ተኩስ ጠላት ላይ የጥይት ናዳ ስላወረዱበት የፋሽስት ወታደር በየቦታው ተበታተነ። የጀልዱ ምሽግ ከወደመም በኋላ የክረምት ወራት እስኪያልፍ ድረስ አርበኞቹ ሜጫ፣ ጋጂ፣ ዮብዶ ከሚባሉ ጫካዎች ውስጥ ተደብቀው የቆዩ ሲሆን እነዚህም አገሮች የነ ልጅ ጃገማ ኬሎ አገር በመሆናቸው በስንቅ በኩል ችግር ሳያጋጥማቸው ቆዩ። የአዲስ ዓለምን የጠላት ምሽግ ለመስበር የተነደፈው እቅድ። ልጅ ጃገማ ኬሎ በአርበኝነት ዘመኑ ከፈጸማቸው አኩሪ ገድሎች መካከል የፋሽስት ጦር ይመካበት የነበረውን የአዲስ ዓለም ምሽግ ሰበራ ፈጽሞ የሚዘነጋ አይደለም። ጃገማ ደጃዝማች ገረሱ ዱኪን ለመርዳት ወደ ወሊሶ ሄዶ በነበረበት ወቅት ጃገማ ያን የተመካከርንበትን ጉዳይ ጨርሻለሁና ዛሬ ነገ ሳትል ሰራዊትን ይዘህ ቶሎና የሚል መልእክት ከስመጥሮዋ የውስጥ አርበኛ ከወይዘሮ ሸዋረገድ ገድሌ ደረሰው። በሌላም በኩል የአዲስ ዓለምን ምሽግ ለመስበር ባላምባራስ ዘውዴ ጥላሁንም እቅድ ስለነበራቸው በሚኖሩበት ሀገር ያሉትን ታላላቅ ሰዎች አማክረው ፈቃደኛ ሆነው መገኘታቸውን ካረጋገጡ በኋላ ወደ ሸዋረገድ ገድሌ ዘንድ ሰዎችን ልከው በንግግራችን መሰረት ወደ አዲስ ዓለም ምሽግ ለመግባት ተዘጋጅተን መምጣታችን ስለሆነ እርስዎ የአዲስ ዓለም ከተማን ለቀው ወደ አዲስ አበባ እንዲሄዱ አሳስባለሁ የሚል መልእክት ላኩባቸው። ባላምባራስ ዘውዴም አርበኞቻቸው ተዘጋጅተው እንዲጠብቁ ካዘዙ በኋላ የአዲስ ዓለም ከተማን ሁኔታን በቅርብ ሆነው የሚከታተሉ ሰዎችን ማለትም አንደኛ ቀኛዝማች ተሰማ ካሳን፣ ሁለተኛ ሻለቃ በለው ወልደ ጻድቅን፣ ሶስተኛ ሻምበል ኃይለ ጊዮርጊስ ጥላሁንን፣ አራተኛ አቶ መንግስቱ ወልደ አማኑኤልን፣ አምስተኛ አቶ ኃይለ ማርያም ወልደ ጻድቅን፣ ስድስተኛ መቶ አለቃ ተስፋዬ ግዛውን፣ ሰባተኛ አቶ አበራ ማቴዎስን፣ ስምንተኛ አቶ አድመቄ በሻህን፣ ዘጠነኛ የሃምሳ አለቃ ጽጌ ሜጫን በማስከተል ህዳር 21 ቀን 1933 ዓ.ም ሌሊት ሲጓዙ አድረው ህዳር 22 ቀን ከንጋት በፊት አዲስ ዓለም ከተማ ነዋሪ ከሆኑትና የክብር ዘበኛ አባል ከነበሩት ከአቶ አለማየሁ ቤት ደርሰው እዚያው ዋሉ። ያረፉበት ቤት ጠላት ከሰፈረበት ምሽግ ያለው ርቀት 3 ኪሎ ሜትር ብቻ ነበር። የባላምባራስ ዘውዴ ጥላሁን ሰላዮች በሚቀጥለው ቀን ህዳር 22 ቀን 1933 ዓ.ም የባላምባራስ ዘውዴ ጥላሁን ሰላዮች በሚቀጥለው ቀን ህዳር 22 ቀን 1933 ዓ.ም በሌሊት ጨለማ ለብሰው ወደ ከተማው በመግባት ተባባሪ ከሆኗቸው ሰዎች ቤት ውስጥ በመግባት ሌሊቱን ሙሉ መግቢያና መውጫውን ካጠኑ በኋላ የአርበኞች ጦር መጥቶ የሚያድርበትና የሚውልበት ቦታ በበርጋ ወንዝ አጠገብ የሚገኝ በብዙ ቁጥቋጦ የተሸፈነ ሰዋራ ጫካ እንዲሆን ተወሰነ። ይህ ስፍራ ከአዲስ ዓለም ከተማ 3 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። የአዲስ ዓለም ምሽግ እንዴት እንደሚደመሰስ ስልቱ በደንብ ከተጠና በኋላ ስምንት አርበኞች መሪዎች ማለትም አንደኛ ባላምባራስ ዘውዴ ጥላሁን፣ ሁለተኛ ልጅ ጃገማ ኬሎ፣ ሶስተኛ መቶ አለቃ ወልደ ዮሐንስ ተክሉ፣ አራተኛ ልጅ በላይ ቦጋለ፣ አምስተኛ አቶ ከበደ፣ ስድስተኛ አቶ ወርቅነህ መሸሻ፣ ሰባተኛ ሻለቃ የሻነው ወርቅነህና ስምንተኛ አቶ ተገኝ ባዩ በአንድነት ሆነው ሲጠባበቁ ቆዩ። ለወይዘሮ ሸዋረገድ ገድሌ በገቡት ቃል ኪዳን መሰረትም ቅዱስ ሚካኤል ቤተክርስቲያን በመገኘት በአርበኞች መሪዎችና በአርበኞች መካከል ቃለ መሐላ ከፈጸሙ በኋላ የአርበኞቹ መሪዎች በየግላቸው ምሽጉን የሚያጠቁበትን አቅጣጫና ስልት ነደፉ። በኋላም ባላምባራስ ዘውዴ፣ ልጅ ጃገማ ኬሎና መቶ አለቃ ወልደ ዮሐንስ ተክሉ ባዘጋጁት የማጥቃት ስልት መሰረት ምሽጉን የማፍረስ እርምጃው እንዲከናወን ተወሰነ። ተዋጊው አርበኛ ከያለበት ስፍራ እንዲሰባሰብ መልእክተኛ ተልኮ ጦሩም ህዳር 24 ቀን 1933 ዓ.ም በሙሉ ተሰባስቦ ከተመደበበት ስፍራ ደርሶ ትዕዛዝ ይጠባበቅ ጀመር። የተሰባሰበውም ጦር እንዳይራብ ሁለት ለጋሶች ምግብ እያዘጋጁ ያቀርቡላቸው ነበር። በዚህም መሰረት የሚያጠቁበት ሰዓት ሲደርስ አቶ መንግስቱ ወልደ አማኑኤልና አቶ ስዩም ወልደ አማኑኤል 15 ባለጠመንጃዎችን በመያዝ በሁለት አቅጣጫ በኩል ቀድመው በመሄድ ወደ ምሽጉ ተጠግተው አደጋ እንዲጥሉ ወታደራዊ ግዳጅ ተሰጣቸው። ልጅ ኃይለ ጊዮርጊስ ጥላሁንና አቶ ሙሊሳ ቀርጫ ደግሞ 15 ባለጠመንጃዎችን ይዘው ወደ ምሽጉ ገብተው በካምፑ በሚገኘው የኢጣሊያ አገረ ገዢ መኖሪያ ቤትና በባንዳዎች ሰፈር አደጋ በመጣልና በምሽጉ ውስጥ በሚገኘው እስር ቤት ውስጥ የታሰሩትን እስረኞች እንዲያስወጡ ግዳጅ ተሰጣቸው። ባላምባራስ ዘውዴ፣ ልጅ ጃገማ ኬሎና መቶ አለቃ ወልደ ዮሐንስ ተክሉ ባዘጋጁት የማጥቃት ስልት መሰረት ምሽጉን የማፍረስ እርምጃ እንዲወሰድ ተወሰነ። የሸዋረገድ ገድሌ በተደጋጋሚ መታሰር፣ ወደ ኢጣሊያ እስር ቤት መወሰድና ወደ ሀገራቸው መመለስ። እምቢተኛዋን የሸዋረገድ ገድሌን ጸባይ የተረዱት ጣሊያኖች ቁጥራቸው 400 ከሚደርሱ ከሌሎች የኢትዮጵያ ምሁራንና መኳንንቶች ጋር ወደ ኢጣሊያ ሀገር በመውሰድ በአሲናራ ደሴት በሚገኘው እስር ቤት ውስጥ እንዲታሰሩ አደረጓቸው። በዚህ አስከፊ በሆነ እስር ቤት ውስጥ በርካታ ንጹሐን ኢትዮጵያውያን በሕክምና እጦትና በእስር ቤት በሚደርስባቸው ስቃይ የተነሳ ሕይወታቸው እያለፈ እዚያው የተቀበሩ ኢትዮጵያውያን ይገኙበታል። በአሲናራ ደሴት ከታሰሩት ቁጥራቸው ከ30 በላይ ከሚሆኑ ኢትዮጵያውያን ሴቶች መካከል የከንቲባ ገብሩ ደስታ ልጆች ወይዘሮ ስንዱ ገብሩና ወይዘሮ ደስታ ገብሩ ወይም እማሆይ ጽጌ ማርያም ገብሩ ይገኙበታል። በነገራችን ላይ የታዋቂው ዲፕሎማት፣ የመጀመሪያው የሕዝብ ተወካዮች ምክር ቤት ምክትል ፕሬዝዳንትና የመጀመሪያው የጎንደር ከተማ አስተዳዳሪ የነበሩት የክቡር ከንቲባ ገብሩ ልጅ የሆኑት ወይዘሮ ስንዱ ገብሩ የመጀመሪያዋ ሴት የፓርላማ ተመራጭና ጸሐፊ ተውኔት ሲሆኑ፣ በተጨማሪም ላበረከቷቸው አስተዋጽኦዎች የወርቅ ሜዳሊያ፣ የንግሥት ሳባ የወርቅ ኒሻን፣ የቀይ መስቀል የወርቅ ሜዳሊያ እና ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ያገኙ ታላቅ ሴት ነበሩ። ወይዘሮ ሸዋረገድ ገድሌ ከታሰሩበት ከጣሊያን አሲናራ እስር ቤት ተፈተው ወደ ሀገራቸው መመለስ። ሸዋረገድ ገድሌ እድለኛ ሆነው ከታሰሩበት እስር ቤት ለ1 ዓመት ከ3 ወር ያህል ታስረው ወደ ሀገራቸው መመለስ ችለዋል። ሸዋረገድ ወደ ሀገራቸው እንደተመለሱም የአባታቸውን ንብረት በመሸጥ የጦር መሳሪያ እየገዙ በድብቅ አርበኛውን ማስታጠቅ ከመጀመራቸውም ባሻገር ቀደም ሲል የጠላትን ዕቅድ እየሰለሉ ለወገን ጦር በሚስጥር መልእክት የማቀበሉን ተግባር ቀጠሉበት። የንጉሠ ነገሥቱን ወደ ሀገር መመለስ ወሬ የሰሙ አርበኞችም በየስፍራው ያለውን ጠላት በሽምቅ ውጊያ መግቢያ መውጫ ማሳጣቱን አፋፍመው ቀጠሉበት። የአዲስ ዓለም የምሽግ ሰበራ ውጤቱና የሸዋረገድ ገድሌ ህልፈተ ሕይወት። ልጅ ጃገማ ኬሎ ምሽጉ ውስጥ ከራሱ ጦር ጋር በመግባት ቦምብና ሌሎች መሳሪያዎችን ይዘው የነበሩ የፋሽስት ጦር ባለስልጣናትን ገድሎ 3000 ጠመንጃዎችን ማርኮና ዘርፎ እስረኞችን ለማስፈታት የራሱን ድርሻ በብቃት ተወጥቷል። በሌሎች ተመሳሳይ ግዳጅ በተሰጣቸው አርበኞች በኩል ከአንድ የፋሽስት ኮሎኔል ጋር በድምሩ 73 የጠላት ወታደሮች ሲገደሉ ሁለት ከባድ መትረየሶች ተማርከዋል። የተማረከውን የጠላት መሳሪያ ህዳር 28 ቀን 1933 ዓ.ም ወደ ጫካ ወስደው ለባላገሩ አከፋፍለዋል። ባላምባራስ ዘውዴ ጥላሁን እና ሌሎች አርበኞች መሪዎች የአዲስ ዓለምን ምሽግ ከሰበሩ በኋላ የፋሽስት ጣሊያንን ሰንደቅ ዓላማ አውርደው በምትኩ የኢትዮጵያን ሰንደቅ ዓላማ ሰቅለው በክብር አውለብልበዋል። የጀግናዋ አርበኛ ሸዋረገድ ገድሌ ህልፈተ ሕይወት። ህዳር 3 ቀን 1942 ዓ.ም ለህትመት የበቃው አዲስ ዘመን ጋዜጣ ላይ አገር ወዳዷ የሴት አርበኛ ሸዋረገድ ገድሌ እስከ ወዲያኛው ማሸለባቸውን የሚገልጽ ንባብ ይዞ ወጣ። ጀግናዋ የውስጥ አርበኛ ሸዋረገድ ገድሌ በመስከረም ወር 1942 ዓ.ም ወደ ግሸን ማርያም በማቅናት ሥጋ ወደሙ ተቀብለዋል። ከዚያም ጥቅምት 7 ቀን 1942 ዓ.ም ቅዱስ ላሊበላን ጎብኝተው ጸሎተ ምህላ ከተደረገላቸው በኋላ በጠና ታመው ስለነበረ የሐኪም እርዳታ እንዲደረግላቸው ጉዞ ወደ አዲስ አበባ ቢጀምሩም በሕይወት ሊተርፉ ባለመቻላቸው ማክሰኞ ቀን ጥቅምት 22 1942 ዓ.ም በተወለዱ በ64 ዓመታቸው ከዚህ ዓለም በሞት ተለይተዋል። ለወይዘሮ ሸዋረገድ ገድሌ መታሰቢያ የሚሆን በአዲስ አበባ ወደ ቀበና የሚወስደው መንገድ በስማቸው ተሰይሞላቸዋል።